ዓለም ነው፣ ከተማ ነው። ከተማ እኖራለሁ፣ በዓለም እኖራለሁ ነው የሚባል።
ቤተሰብ ጋር ትቀላቀያለሽ ይባላል።
አንቺም ከሆንሽ ባል ነው፣ እሱም ከሆነ ሚስት ናት።
ሰይጣን ነው ተይው።
ሲሳይ ነው።
ጸጋሽ ይሄዳል ይባላል።
ስራ ይገኛል፣ ከፍተኛ ነገር ይገኛል።
ነገር ነው።
ልስ ነው እንላለን።
ሴት ልጅ ወይ ሰይጣን ናት፣ እሷስ ምቀኛ ናቸው።
ስልጣን ይገኛል። ቤተሰብ ዘመድ ሊሞት ነው ነው የሚባል። ስሜ ወይዘሮ ሙሉ ገሰሰ እባላለሁ።
ስሜ ሰፈር ብርሃኔ ይባላል።
በህልም ጥርስ ሲነቀል ማየት ምን ማለት ነው?
ጥርስ ሲነቀል ወንድሜ ሊሞት ነው ይባላል። ወንድም ሊሞት ነው ይባላል። ጥርስ የተነቀለ በህልሜ ብትለኝ አንድ ሴት ወንድምሽ ሊሞት ነው ትባላለች። ጥርስ ዝርያ ነው። ወንድም ባይኖራትም አጎት አለ፣ ያጎት ልጅ አለ ምናምን። በዚያ ነው እኛ የምንፈታው። የህልሙ አፈታት ነው እንግዲህ።
አዎ መሞት ነው። ባዳ የፊት ጥርስህ ባዳ ነው፣ ባዳ ይሞታል ይባላል። መንጋጋ ግን ስጋ ነው፣ ስጋ ይሞትብሃል ይባላል።
በህልም ውሃ ውስጥ መዋኘት ምንድን ነው?
እሱ ዓለም ነው፣ ከተማ ነው። በህልም በውሃ መዋኘት ዓለም ነው፣ ከተማ ነው። ከተማ እኖራለሁ፣ በዓለም እኖራለሁ ነው የሚባል። ደግሞም ትክክል ነው። በውሃ ስትዋኝ ታደርሽ፣ ወንዝ ተተሻገርሽ፣ በባህር ውስጥ ካደርሽ ከተማ ነው፣ ትልቅ ከተማ እንደ አዲስ አበባ ያለ ከተማ ነው ነው የሚባል።
ቤተሰብ ጋር ትቀላቀያለሽ ይባላል።
በህልም ሽጉጥ ምንድን ነው?
ወንድ ልጅ ትወልጃለሽ።
ሽጉጥ አሁን በህልምሽ ሽጉጥ ይዘሽ ካደርሽ ልጅ ትወልጃለሽ ማለት ነው። አንተም ሽጉጥ ይዘህ ካደርሽ ልጅ ትወልዳለህ ማለት ነው ሲፈታ።
በህልም ጫማ ማየት ምንድን ነው?
ጫማ ማየት ሴት ልጅ ነው ምንድን ነው?
ጫማ ደግሞ ባል ነው። አንቺም ከሆንሽ ባል ነው፣ እሱም ከሆነ ሚስት ናት።
በህልም መኪና መንዳት ምንድን ነው?
ውይ ጥሩ አይደለም፣ እሱስ ጥሩ አይደለም ይባላል። መኪና ሰይጣን ነው ተይው። መኪና መንዳት ጥሩ አይደለም።
ዓለም ነው፣ ዓለም ነው።
በህልም እሳት ማየት ምንድን ነው?
እሳት ነገር ነው። አዎ ሲቀጣጠል ተታየ፣ ሲነድ ተታየ ነገር ነው። ነገር ነው ነው የሚባል ስንፈታው እኛ።
እሳት ነገር ነው። እሳት በርበሬ ነገር ነው። ሰው ጋር ትጣያለሽ።
በህልም ሞት ማየት ምንድን ነው?
እድሜ ያለው እንዲያውም ያ የሞተው ሰውዬ እድሜ ያለው ያ ሰውዬ ጠግቦ አድሯል ይባላል። የሞተው ሰውዬ ጠግቦ አድሯል ይባላል።
ጠግቦ አደረ ይባላል።
በህልም እንጀራ ማየት ምንድን ነው?
በቃ የምታገኙ ነገር ሊኖር ይችላል። ወይ ብርም ወይ የሆነ ነገር ልታገኝ ትችላለሽ።
አሁን እንጀራ ሲጋገርም ሆነ ሲበላም ሆነ ሲሳይ ነው። እንጀራ ሲጋገርም ብታየው ሲበላም ብትበይም ሲጋገርም ብታየው ሲሳይ ነው። እንጀራም ሲሳይ ነው። ትልቅ ሲሳይ ነው።
በህልም እንጨት መሰብሰብ ምንድን ነው?
እንጨትም ሲሳይ ነው ይባላል።
ጥሩ ነው፣ ሀብት ነው፣ ሲሳይ ነው፣ ሀብት ነው፣ ሲሳይ ነው። እሱ ደግሞ ያስቸግራል።
በህልም ጸጉር መላጨት ምንድን ነው?
ጥሩ አይደለም፣ ጸጋሽ ይሄዳል ይባላል።
ጸጉር መላጨት ጥሩ አይደለም። አዎ ዘመድ ሊሞት ነው ምናምን ነው የምንለው። አዎ የምንወደው ዘመድ ሊሞት ነው ነው የምንለው። የምንወደው ዘመድ ሲሞት ጸጉራችንን እንላጫለን። በድሮ አባባል ነው እኛ የምንጠቀም፣ ልስ ነው እንላለን። እና ግዴታ መላጨት አለብን። እና መላጨት ጥሩ አይደለም። ዘመድ ሊሞት ነው ነው የሚባል በህልም መላጨት። እንዲያው ዝም ብሎ ልማድ ሆነና በድሮ በእኛ እንግዲህ በእኛ እድሜ ማለት ነው፣ የዛሬዎቹ አይነኩትም። በእኛ ግን በድሮ የሚያሳዝን ሰው ከሞተብን ዘመድ ጸጉራችንን ካልተላጨነ በቃ ልባችን አያርፍም። ጸጉራችንን ስንላጨውና ጥቁር ስንለብስ ነው ትንሽ ጋብ የሚልልን መከራው ማለት ነው። ያስደስተናል። በዚያ ምክንያት ነው።
በህልም የአንገት ሀብል ማየት ምንድን ነው?
ሴት ልጅ
ልጅ ነው።
የአንገት ሀብል ባልም ሊሆን ይችላል። አምባር ልጅ ነው። የአንገት ሀብል ባልም ሚስትም ትሆናለች።
በህልም ፍየል ማየት ምንድን ነው?
ወይ ሰይጣን ናት እሷስ፣ ጥሩ አይደለችም።
ፍየልም መጥፎ ናት፣ ቀልቃላ ናት። አዎ።
በህልም አረቄ ማየት ምንድን ነው?
ነገር ነው።
ጥሩ አይደለም፣ ነገር ነው ይባላል። ሲፈታ አረቄ በህልም ተጠጣ ነገር ነው ነው የሚባል።
በህልም በግ ማየት ምንድን ነው?
በግ ሰው ነው፣ ጥሩ ነው። ጥሩ ነው የምለው በግ እንደ መላእክት ነው ነው የሚባል። እግዚአብሔር በግ በምንድን ነው አውርዶ አይደለም ሳዮት ያደረገ እና በግ ጥሩ ነው በህልም ሲታይ።
በግ ጥሩ ነው፣ እንስሳ ነው፣ ምንም አይደለም።
በህልም ነፍሳት ማየት ምንድን ነው?
እነሱ ጥሩ አይደሉም፣ ምቀኛ ናቸው እነሱ።
ምቀኛ ነው እሱ፣ ምቀኛ ነው የምንለው ጠላት። የምቀኛ በየሁሉም በምንም በምንም አለ አይደለ? እንደሱ ነው።
በህልም ተራራ ላይ መውጣት፣ ከፍታ ላይ መውጣት ምንድን ነው?
ጥሩ ነው፣ በጣም ጥሩ ነው። ስልጣን ይገኛል፣ ስራ ይገኛል፣ ከፍተኛ ነገር ይገኛል፣ ትልቅ ነገር ይገኛል ነው የምንለው ሲፈታ። ያው
ተራራ ላይ መውጣት የሆነ ነገርሽ ይቀልልሻል ምልሽ አለ አይደለ? አሁን የሆነ እንዴት ነው እንዴት ልበልሽ፣ ተራራ መውጣት ብቻ ጥሩ ነው፣ ጥሩ ነገር ነው።
በህልም ጫካ ምንድን ነው?
ጫካ ደግሞ ሀሳብ ነው። ታስቢው ያልተሳካ ነገር የምታስቢው የሚታሰብ ነው። የምታስበው ነገር አለ አይደል? ሳይሳካ ቀርቶ እሱ ነው።
ጫካ ውስጥ መግባት በጣም ጥሩ አይደለም።
በህልም ውሃ ውስጥ መስመጥ ምንድን ነው?
ውሃ እንኳ ጥሩ ነው። ውሃ እህል ውሃ ነው። ምንም ጥሩ ነው። ውሃ እህል ውሃ ነው የሚባል። ውሃ ቢያሰምጥህም ምን ቢልህም እህል ውሃ ነው፣ ጥሩ ነው። የውሃ ጉዳት የለውም ነው የምንለው ስንፈታው።
ውሃ ውስጥ ጠምዶ መቅረት ብቻ ጥሩ አይደለም። ባህር ላይ ስትዋኝ ዘመድ ነው ብዬሻለሁ፣ ከዘመድ ትገናኛለሽ። ሰምጦ መቅረት ግን ጥሩ አይደለም።
በህልም ልብስ መቀየር ምንድን ነው?
እንግዲህ ባል ያላገባች ባል ታገባለች፣ ሚስት ያላገባ ሚስት ያገባል ነው የሚባል። አዎ አዲስ ልብስ።
ሞት ነው የሚባለው።
በህልም ሰርግ ምንድን ነው?
ሰርግ ደግሞ ጥሩ አይደለም። ሰርግ ደግሞ ጥሩ አይደለም፣ መጥፎ ነው ነው የምንለው። አዎ ወደ መከራ ይቀየራል ነው የሚባል የምንለው ስንፈታው።
ሰርግ ሞት ነው፣ ድግስ ጥሩ አይደለም።
በህልም ፈረስ ምንድን ነው?
ፈረስም ጥሩ ነው፣ መላእክት ነው። ፈረስም ጥሩ ነው። ፈረስም መላእክቶች ናቸው ነው የምንለው።
ፈረስ ጥሩ ምንም አይልም ፈረስ።
በህልም ጥፍር ሲነቀል ማየት ምንድን ነው?
እሱም ጥሩ አይደለም፣ ዘርፍ ነው። ቤተሰብ ዘመድ ሊሞት ነው ነው የሚባል። ዘመድ ሊሞትብኝ ነው ነው የምንለው። ያው የሚወደድ ዘመድ፣ የምትወደው ዘመድ ሊሞት ነው ነው የምንለው።
ጥሩ አይደለም፣ ዘመድ ይሞትብሻል።
በህልም ሌባ ሲሰርቀን ማየት ምንድን ነው?
ያው እሱም ጥሩ አይደለም። ያው እሱም ሌባ ሌባ ነው። እሱም ጥሩ አይደለም።
በሌባ ነው የምትገል፣ ሌባን በሞት ነው የምትገልጨው። ሊገልሽ ነው እኮ የሚመጣው አይደለ እንዴ? ብትደርስበት ሊገልሽ ነው የሚመጣው። ሊሰርቅ ንብረትሽን ሊወስድ ነው የሚመጣው አይደለ? ንብረትሽን ላድናለሁ እስቲ ደግሞ ይገልሻል። ሞት ነው እሱ ሌባ።
በህልም ልብስ ሲወልቅ ማየት ምንድን ነው?
ልብስ ሲወለቅም ጸጋሽን አወለቅሽ ማለት ነው።
ይችን ሀገር እግዚአብሔር ይጠብቃት፣ ከክፉ ነገር ያውጣት። መከላከያዎችን፣ ወታደሮችን፣ ምንሻዎችን በሰላም ወደ ሀገራቸው ይመልሳቸው። የተጣሉትን ያስታርቅልን እግዚአብሔር። በቃ ይበለን፣ እመቤቴ በቃ ትበለን። የእናንተ የሕፃናቶች አምላክ እኛ ያስጨርሰናልና የእናንተ አምላክ እኛንም በስራቸው ያሳልፈናል። መልካሙን ቀን አድርጎ እድሜ ይስጣችሁ፣ ያሳድጋችሁ፣ ያሰንብታችሁ። አባዬ አመሰግናችኋለሁ።